ሰላም፣ እንዴት ናችሁ? አሁን ደግሞ የሽምብራ አሳ ወጡን አብረን እንሰራለን። አሁን ሽንኩርት፣ ቀይ ሽንኩርት እና ደግሞ ዝንጅብል ካዘጋጀኝ በኋላ ቀይ ሽንኩርቱን ድስት ውስጥ በማስገባት እንዲበሰል አድርጌያለሁ። ከበሰለ በኋላ ዘይት እጨምርበታለሁ። ዘይቱ እንደዚህ ጠበስ ካረኩት በኋላ ነጭ ሽንኩርት እና ዝንጅብል እጨምርና አሁንም ጠበስ ካረኩት በኋላ በርበሬያችንን እንጨምራለን። ይሄ ሽምብራ አሳ እንግዲህ በደንብ የሆነ ዘይትና በርበሬ ይፈልጋል። ሽንኩርትም በዛ ያለ ይፈልጋል። የዶሮ ታናሽ ወንድም ነው እና በደንብ ተጠንቅቆ መሰራት የሚገባው ምግብ ነው እና እንደዚህ በደንብ እያረኩኝ ያቁላላሁት ነው። ስቶቡ መጠን እንደምታዩት high ላይ ነው ያረኩት። High ላይ አርጌው አንድ 5 ደቂቃ ዘግቼ ቆይቼ መጥቼ ሳማስለው አሁንም አልያዘም እና እንደዚህ እኔ ገጥሞኝ አያውቅም። በጣም በውድ የገዛኋቸው ብረት ድስቶች አሉ፣ ግን የሆነ medium ላይ አርጌ እና ትንሽም ቢሆን ያዝ ያደርጋል አይደል? ይሄ እኮ high ላይ አድርጌ ሙቀቱ በጣም እንደዚህ ሙቆ እንደምታዩት ነው እንዴት እንደሚተከተክና እንደዚህ ሆኖ ምንም ሳይዝ ሲቀር እኔ ራሴ ግርም አለኝና ይሄን ድስት እንዳያመልጣችሁ። ሙሉ እንኳን መግዛት ባትችሉ ወይም ባትፈልጉ ይችን አንዷን piece ብትገዟት ለቀይ ወጥ ይሆናችኋል። ብዙ ጊዜ የሀበሻ ምግብ በርበሬ ሲገባበት ድስታችን ይይዝብናል እና የዶሮ ራሱ ከፍ ያለ ቢኖረው እንዴት ደስ ባለኝ። ይሄ አንድ ዶሮ ይይዛል። በእርግጥ ግን ሁለትና ከዛ በላይ ለመስራት ትንሽ ያንሳል እና በጣም ቆንጆ ነው። እኔ በጎመኑ ነው የመረጥኩት። እናንተ በክሬም አለው፣ በጥቁር አለው፣ በሰማያዊ አለው፣ በምትፈልጉት color መግዛት ትችላላችሁ። እና ይሄ ድስት ባጭሩ እንዳያመልጣችሁ። አሁን ደግሞ discount ላይ ነው እና ስር እያየሁት ነው እኔ ራሴ እናንተ እንድታዩት ብዬ ነው። High ላይ ሆኖ የመጨረሻ በርበሬም ገብቶበት የማይዝ ድስት ይህን ያየሁት። ብዙ nonstick የሆኑ ብረት ድስቶችንም አሳይቻችኋለሁ እዚህ በፊት። እነሱ ብዙ ጊዜ medium ላይ ያረኩኝ ነው የምሰራባቸው እና ይሄ ደግሞ high ላይ ሆኖ እንኳን ስላልያዘ በጣም ግርም ብሎኛል። በዛ ላይ በመጠን ደግሞ ከነዛኞቹ ተለቅ ያሉ ስለሆኑ ለቤተሰብ የሚሆን ድስት ነው። ሽምብራ አሳ ቂጣው ይሄንን ይመስላል። በደንብ አድርጎ ነው የጠበሰልኝ እና እንደዚህ ራሱ ና ተፈርከስ ቢባል እንደዚህ የማይፈረከስ ነገር አድርጎ ነው ያበሰለው እና በጣም ቆንጆ ነው። ይሄው ቁሌታችንም በደንብ እየተቁላላ ነው። ከተቁላላና በደንብ እስከሚበቃው ካሻችሁት በኋላ የመጨረሻውን ውሃ ነው የምታደርጉት። የመጨረሻውን ውሃ ካረጋችሁ በኋላ ጨው ትጨምሩና ከዛ የሽምብራ አሳውን ማስገባት ነው የሚሆነው። እዚህ ጋር ስታደርጉ የፈላ ውሃ ብታደርጉ የበለጠ more ቆንጆ ነው። ይሄው ውሃችን በደንብ ቁሌታችን በደንብ ከተንተከተከ በኋላ ነው ሽምብራችንን የምንጨምረው። ይሄው ሽምብራው ገብቷል። አሁን stove medium ላይ አደርግና ቀስ ብሎ ረጋ ብሎ እንዲበስል ወይ ደግሞ ቆንጆ ሆኖ ልድልድ ያለ ወጥ እንዲሆን ነው ማደርገው እና እኔ እንደምፈልገው እየሆነልኝ ነው ያለው። በጣም ቆንጆ ሆኗል። እንደዚህ ከጨረስን በኋላ መከለሻ ከላዩ ላይ ወይ ደግሞ የተፈጨ ኮረሪማ አድርገን ጨዋችን ቀምሰን ማውጣት ነው የሚሆነው። እና ስለተከታተላችሁኝ በጣም አመሰግናለሁ። መልካም ጊዜ።
ረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ጠይም የሳመ ሰው እንኳን ሽማግሌ ዳኛ ማይመልሰው፣ እንኳን ሽማግሌ ዳኛ ማይመልሰው። ደጅ ጠናው ደጅ ጠናው ከእንግዲህ ስታክተኝ፣ የሆዷን ጠይቆ ማን ባሰናበተኝ። ደጅ ጠናው ደጅ ጠናው ከእንግዲህ ስታክተኝ፣ የሆዷን ጠይቆ ማን ባሰናበተኝ። ማማዬ ማማዬ ኧረ ነይ ማማዬ፣ ማማዬ ማማዬ ሸጋ ልጅ ማማዬ፣ ማማዬ ማማዬ ኧረ ነይ ማማዬ፣ ማማዬ ማማዬ ሸጋ ልጅ ማማዬ፣ ማማዬ ማማዬ ኧረ ነይ ማማዬ፣ ማማዬ ማማዬ ሸጋ ልጅ ማማዬ። ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ ያልሆንኩትን እንደሆን ታስጨንቂኝ፣ ባክሽ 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 ተይኝ። በመንፈቀ ሌሊት እንቅልፌን አጥቼ ትራሴን አቅፌ ስጨነቅ ስጠበብ አይተሽኛል ወይ? እሺ ይሄም ይቅር፣ ባውራ ጎዳናው ላይ ብቻዬን ስናገር ሰምተሽኛል ወይ? ታዲያ ለምንድን ነው እንዲህ የራቅሽኝ? አይን ላፈር ብለሽ አል ያልሽኝ፣ ገና ከሩቅ ሳይሽ የገላመጥሽኝ፣ ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ ያልሆንኩትን እንደሆን ታስጨንቂኝ፣ ባክሽ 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 ተይኝ። ኦሆ የአይኔ አበባ ነሽ፣ ኦሆ የምወድሽ፣ ኦሆ ዘውትር ምንጊዜም፣ ኦሆ የማረሳሽ፣ ኦሆ የአይኔ አበባ ነሽ፣ ኦሆ የምወድሽ፣ ኦሆ።